ነሐሴ 12 የታላላቅ መሪዎቻችን የልደት ቀን ነው። በተለያዩ ክንውኖች አስበነው እንውላለን ብሏል የአማራ ወጣቶች በባህር ዳር። ነሐሴ 12 የእምዬ ምኒልክ፣ የእቴጌ ጣይቱና የፊታውራሪ ገበየሁ የልደት ቀን ነው። እምዬ ምኒልክ ነሐሴ 12 ቀን በ1836 ዓ.ም በአማራ ምድር በሸዋ ክፍለ ሀገር ባንኮበር ተወለዱ። የአጼ ልብነ ድንግል ልጅ ከሆኑት ከአጼ ዘርዓ ያዕቆብ ትውልድ 13ኛ የዘር ሀረግ ይቀመጣሉ። አያታቸው ሳህለ ስላሴ የሸዋውን ንጉስ ኃይለ መለኮትን ይወልዳሉ። ኃይለ መለኮት ወይዘሮ እጅጋየሁን ያገቡና ልጅ ምኒልክ ይወለዳል። ነሐሴ 12 1836 ዓ.ም የተወለዱት ልጅ ምኒልክ በ11 ዓመታቸው አጼ ቴዎድሮስ ወደ ሸዋ በመጡ ጊዜ ይዘዋቸው ወደ ጎንደር ሄደው ነበር። ብርሃን ዘኢትዮጵያ በሚል ቅጽል ስም የሚታወቁት እቴጌ ጣይቱ አባታቸው ደጃዝማች ብጡል ኃይለ ማርያም፣ እናታቸው ወይዘሮ የውብዳር ይባላሉ። የተወለዱት ነሐሴ 12 1836 ዓ.ም ነው፣ እንደ ዛሬ ማለት ነው። የጦሩ ጄኔራል ገበየው ካሳ በቀድሞ አጠራር በሸዋ ግዛት በአንጎለላ ነው የተወለዱት። ክርስትና የተነሱትም በአጼ ናዖድ ዘመነ መንግስት በተቆረቆረችው የአንጎለላ ኪዳነ ምህረት ቤተ ክርስቲያን ነው። እርሳቸው በጦርነት ስዋጋ በጥይት ተመትቼ ብወድቅ የተመታሁት ጀርባዬን ከሆነ ስሸሽ ነው፣ አሞራ ይብላኝ እዛው ተውኝ፣ ግንባሬን ከተመታው ግን ሀገር ይቅበሩ ብለው መናገራቸውን ታሪክ መዝግቦታል። በአድዋ ጦርነት ለተገኘው አኩሪ ድል የአንበሳውን ድርሻ የሚይዙ የጦር መሪ ነበሩ። የእነዚህ ታላላቅ መሪዎች የልደት ቀን በተለያየ ክንውኖች ዛሬ ታስቦ ይውላል። ዘላለማዊ ክብርና ሞገስ ደማቅ ታሪክ ሰርተው ሀገር ሰርተው ላስረከቡ ቀደምት አማራ አያቶቻችን። የፌዴሬሽን ምክር ቤት ዛሬ አስቸኳይ ጉባኤ ያካሂዳል። አጀንዳዎቹ ያልታወቀው ጉባኤን ህዝቡ በትኩረት እንዲከታተለው መልእክት ተላልፏል። የአብይ አህመድ ኃይሎች በትግራይ ኃይሎች ላይ ጥቃት ከፍተዋል ሲል ጌታቸው ረዳ ተናገረ። ኩፍኝ ከ150 በላይ ህጻናትን ገድለዋል። ፕሬዝዳንቷ ቦርጫም ፖሊሶች ላይ ያልተጠበቀ ውሳኔ አሳለፉ። ቻይናና ሩሲያን ጨምሮ ስድስት ሀገራት የጦር ልምምድ ሊያደርጉ መሆኑን አስታወቁ። ጤና ይስጥልኝ የዩቲዩብ ቻናል ቤተሰቦች፣ የሰዓቱን መረጃዎች ወደ እናንተ የማደርስበት ጊዜ ላይ ይገኛለሁ። ሁሌም መረጃዎች በተጫኑ ፍጥነት ወደ እናንተ እንዲደርሱ የዩቲዩብ ቻናሉን subscribe ያድርጉ፣ የደወል ምልክቷን ይጫኑ። መልካም ቆይታ። የፌዴሬሽን ምክር ቤት ዛሬ ነሐሴ 12 ቀን አስቸኳይ ጉባኤ ያካሂዳል ተባለም። የፌዴሬሽን ምክር ቤት አስቸኳይ ጉባኤውን ዛሬ በምክር ቤቱ የጉባኤ አዳራሽ እንደሚያካሂድ በምክር ቤቱ ጽህፈት ቤት የህዝብ ግንኙነት ኮሚኒኬሽን በኩል ለማወቅ የተቻለ ሲሆን አስቸኳይ አጀንዳዎቹ ምንድናቸው የሚለው አልተገለጸም። ይሁን እንጂ ምክር ቤቱ በአስቸኳይ ጉባኤው በተለያዩ አጀንዳዎች ላይ በመምከር ውሳኔዎችን ያሳልፋል ተብሎ እንደሚጠበቅም ነው የተጠቆመው። የምክር ቤቱ አራት ቋሚ ኮሚቴዎች ከአስቸኳይ ጉባኤ አጀንዳዎች ጋር ተያያዥነት ባላቸው ጉዳዮች ላይም ቀድመው እንደሚመክሩ ምክር ቤቱ መግለጹን ለመረዳት ተችሏል። ታዲያ እነዚህ አስቸኳይ ስብሰባ የተጠራባቸው ጉዳዮች የወሰንና ማንነት ጉዳዮች ሊሆኑ ይሆን የሚለው የብዙዎቹ ጥያቄ ሆኗል። ለማንኛውም እንደ አዲስ አበባ የወሰን ጥያቄ ተሰባስበን ወስነናል እንዳይባል ሁሉም አማራ ደም የተገበረባቸው የርስቶቹን ጉዳይ ነቅቶ እንዲጠብቅም መልእክቶች እየተላለፉ ነው። የአብይ አህመድ ኃይሎች በትግራይ ኃይሎች ላይ ጥቃት ከፍተዋል ሲል ጌታቸው ረዳ ተናገረ። ጌታቸው ረዳ በትዊተር ገጹ ከሰዓታት በፊት እንዳስታወቀው በአብይ አህመድ መንግስት የተቋቋመው የሰላም ኮሚቴ እየተባለ የሚጠራው ኮሚቴ ዓለም አቀፉን ማህበረሰብ ለመደበቅ በተለመደው የማደናበሪያ ጨዋታ ላይ ተጠምዶ ኃይላችንን በተለያዩ ግንባሮች ላይ እያጠቃ ይገኛል ብሏል። ለሰላማዊ ድርድሩ ምቹ ሁኔታን ለመፍጠር የታለሙ እርምጃዎችን ለመውሰድ ደጋግመው የገቡትን ቃል በመርገጥ ያልተገባ ሰብአዊ ተደራሽነት ማረጋገጥና ወደ ትግራይ የሚሰጠውን አገልግሎት ወደ ነበረበት መመለስ በግልጽ እየከለከሉ ወደ ጦርነት ገብተዋል። እንዲያውም የአብይ አህመድ ኃይሎች በህዝብ ፊት የጠባጫሪነት ባህሪያቸውን በማንጸባረቅ ኃይሎቻችን ላይ እርምጃ እየወሰዱ ነው ነው ያለው ጌታቸው ረዳ በትዊተር ገጹ። በዚምባብዌ ኩፍኝ ከ150 በላይ ህጻናትን ገደለ። ዚምባብዌ ውስጥ የተቀሰቀሰው የኩፍኝ ወረርሽኝ 157 ህጻናት መግደሉን የሀገሪቱ መንግስት አስታወቀ። በመላ ሀገሪቱ ከ2000 በላይ ሰው መያዙንም ባለስልጣኑ አክለው ገልጸዋል። የመጀመሪያው የኩፍኝ ተጋላጭ መገኘቱን የጤና ባለስልጣናቱ ያስታወቁት ከጥቂት ቀናት በፊት ነው። ለህልፈት የተዳረጉ ህጻናት ቁጥር ከአንድ ሳምንት ባነሰ ጊዜ ውስጥ በእጥፍ ገደማ መጨመሩን አመላክተዋል። ለወረርሽኙ ከተጋለጡት አብዛኞቹ የመከላከያውን ክትባት ያልወሰዱ መሆናቸውን የማስታወቂያ ሚኒስትሯ ሞኒካ ሙትስቫንጓ ተናግረዋል። የማህበረሰብና የሃይማኖት መሪዎች ህዝቡ እንዲከተብ በመቀስቀስ እንዲያግዙ መንግስት መጠየቁንም ሚኒስትሯ አክለው አመልክተዋል።
የታንዛኒያዋ ፕሬዝዳንት ሳሚያ ሱሉሁ ሀሰን ቦርጫም የሆኑ የፖሊስ አባላት ክብደታቸውን እንዲቀንሱ ዳግም ስልጠና እንዲገቡ አዘዙ። ፕሬዝዳንቷ ይህንን ያሉት በኢሚግሬሽን ዘርፍ የሀገሪቱ ፖሊስ አባላት ምረቃ ላይ ተገኝተው ባደረጉት ንግግር ነው። ሳሚያ ሀሰን በፖሊስ አባላት ምረቃ ላይ በነበረው የሰልፍ ትርኢት ላይ ከተመለከቷቸው የፖሊስ አባላት መካከል ቦርጫም የሆኑት እንደሚገኙበት ተናግረዋል። የሰልፍ ትርኢቱን ስመለከት ነበር። ትርኢቱን ሲመሩ ከነበሩት መካከል ነባር ብዙ ልምድ ያላቸው ፖሊሶች አሉ። ከነርሱ መካከልም ቦርጫም የሆኑ አሉበት ብለዋል። ፕሬዝዳንቷ የፖሊስ አባላቱ ቀልጠፍ ብለው የሚጣልባቸውን ግዴታ በአግባቡ መወጣት እንዲችሉ ክብደታቸውን መቀነስ አለባቸው ሲሉ ተናግረዋል። ቦርጫቸውን ለማጥፋትና ኃላፊነታቸውን በቅልጥፍና ለመወጣት ወደዚህ ወደ ስልጠና ማዕከሉ መመለስ አለባቸው ሲሉ ፕሬዝዳንት ሳሚያ ሀሰን ተናግረዋል። በበርካታ ሀገራት ውስጥ ያሉ የፖሊስ መኮንኖች እንደ ታንዛኒያ ሁሉ ቦርጫምና ከፍተኛ ክብደት እንዳላቸው ይነገራል። ይህንን አንዳንዶቹ ከሙስና ጋር ያያይዙታል። ሌሎች ደግሞ ፖሊሶቹ የሚጠበቅባቸውን ተገቢ የአካል ብቃት እንቅስቃሴ አለማድረጋቸውን ያነሳሉ። በዚህ ሀሳብ በስራቸው ምክንያት ለሚያጋጥማቸው አስቸጋሪ ሁኔታ ብቁ አይደለም በማለት ይተቻሉ። ፕሬዚዳንት ሳሚያ ይህንን አስተያየት የሰጡት በቅርቡ የሀገሪቱ የፖሊስ ዋና አዛዥን ከስልጣን አንስተው የሀገሪቱ መልእክተኛ በማድረግ ወደ ዚምባብዌ ከላኩ በኋላ ነው። የሀገር ውስጥ የመገናኛ ብዙኃን ሳሚያ ሀሰን የፖሊስ አዛዥ የነበሩት ሲሞን ሲሮን ከአንድ ወር በፊት ከስራ ያሰናበቱት በሰብአዊ መብት አያያዛቸው ነው ሲሉ ዘግበዋል። ሳሚያ ሀሰን ከ1 ዓመት ከ6 ወር በፊት የቀድሞዋ የሀገሪቱ ፕሬዝዳንት ጆን ማጉፉሊ ሞትን ተከትሎ ስልጣን መረከባቸው ይታወሳል። ፕሬዝዳንቷ ወደ ስልጣን ከመጡ በኋላ ተጽዕኖ ፈጣሪ መሪ መሆን የቻሉ ሲሆን እውቁ የታይምስ መጽሔትም በዚህ የፈረንጆቹ ዓመት ከ100 ተጽዕኖ ፈጣሪ ሰዎች ዝርዝር ውስጥ አካቷቸዋል። ቻይናና ሩሲያን ጨምሮ ስድስት ሀገራት የጦር ልምምድ ሊያደርጉ መሆኑን አስታወቁ። በሩሲያ ግዛት ይካሄዳል የተባለው የጦር ልምምድ በፈረንጆቹ የፊታችን ነሐሴ 30 እስከ መስከረም 5 ባሉት 6 ቀናት እንደሚካሄድ ነው ሮይተርስ የዘገበው። እንደ ዘገባው ከሆነ በዚህ የጦርነት ልምምድ ላይ አዘጋጇ ሩሲያን ጨምሮ ቻይና፣ ቤላሩስ፣ ታጂኪስታን፣ ህንድ፣ ሞንጎሊያና ሌሎች ሀገራት ይሳተፋሉ ተብሏል። በዚህ የጦር ልምምድ ከሚሳተፉ ሀገራት መካከል አንዷ የሆነችው ቻይና የአሁኑ የጦር ልምምድ ከወቅቱ የሩሲያና ዩክሬን ጦርነት ጋር እንደማይገናኝ ነው የገለጸችው። እነዚህ የምስራቅ ሀገራት የጋራ የጦር ልምምዳቸውን ከ4 ዓመት በፊት ያካሄዱ ሲሆን ቻይና ለሁለተኛ ጊዜ በልምምዱ እንደምትካፈል አስታውቃለች። ይህ የጋራ የጦርነት ልምምድ በሩሲያና ቻይና ድንበር አቅራቢያ ካባሮቭስክ በሚባል ስፍራ እንደሚካሄድ ከሩሲያ መከላከያ የተገኘው መረጃ ያመላክታል። እንደ ቻይና መከላከያ ሚኒስቴር መግለጫ ከሆነ ደግሞ የዘንድሮ የጋራ የጦር ልምምድ ዓለም አቀፍ ትብብሮችን ለማስፋት ያለመና እየተከሰቱ ያሉ የደህንነት ስጋቶችን ለማቆም ያለመ ነው። ቻይናና ሩሲያ በተለያዩ ጉዳዮች ዙሪያ የሚተባበሩባቸው አጀንዳዎች በየጊዜው እየሰፉ የመጡ ሲሆን ሩሲያ ከዩክሬን ጋር ጦርነት ከመጀመሯ በፊት ሁለቱ ሀገራት የማይተባበሩባቸው አጀንዳዎች አለመኖራቸውን ማሳወቃቸው ይታወሳል። አሜሪካ ከ2 ሳምንት በፊት 11 ሀገራትን ያሳተፈ የጋራ የጦር ልምምድ በኢንዶኔዥያ አካሂዳለች። ከሚቀጥለው ሳምንት በኋላ ደግሞ በኤሲያ ደቡብ ኮሪያ፣ ጃፓንና ሌሎች የኤሲያ ሀገራትን ያሳተፈ ወታደራዊ ልምምድ እንደምታደርግ አስታውቃለች። የተከበራችሁ የዩቲዩብ ቻናል የቤተሰቦች፣ ለሰዓቱ ያልኳቸው መረጃዎቼ እነዚህን ይመስላሉ። የዩቲዩብ ቻናሉ ቤተሰብ ያልሆናችሁ መረጃዎቼ በተለቀቁ ፍጥነት ወደ እናንተ እንዲደርሱ የዩቲዩብ ቻናሉን subscribe አድርጉ፣ የደወል ምልክቷንም ተጫኑ። መልካም ቀን።